ጽዋ ፊቱን መለስ አድርጎ እምባዬን ባይኑ ሲያይ ፈውስ ይሆንልኛል። ሩሩ ነው ፍጹም፣ ነፍሴን ከአንዴ ሁለቴ አድኖ ሰጥቶኛል። ፍጥረት አሸልቦት እንቅልፍ ተጭኖት፣ እኔ ግን አይኖቼ ገና አልተከደኑም። የምሕረቱን ደጃፍ እሻለው አሁንም አሁንም።
ኢየሱስ ጌታ ነው። ወደ እግዚአብሔር እንሰበሰብ፣ ወደ እግዚአብሔር እንቅረብ። ዳዊት ሲናገር ምን አለ? እኔ ወደ እግዚአብሔር መቅረብ ይሻለኛል አለ። ዛሬ እኛም ወደ እግዚአብሔር መቅረብ ይሻለናል። ለእኛም ላንቺም ለእኔ ወደ እግዚአብሔር መቅረብ ይሻለኛል። ላንተ ወደ እግዚአብሔር መቅረብ ይሻልሃል። ላንቺም ወደ እግዚአብሔር መቅረብ ይሻልሻል። ዛሬ የሚታየው የዓለም ብልጭልጭ ነገር፣ ዛሬ የሚታየው ሀብት፣ ዛሬ የሚታየው በቃ ቤቱ፣ ሀብቱ፣ ንብረቱ፣ ያለሽው ነገር፣ ያለው ነገር፣ በቃ የሚታየው ነገር ሁሉ ታይቶ የሚጠፋ ነገር ነው። ታውቃላችሁ፣ ሁሉም ይጠፋል፣ ሁሉም ያልፋል፣ ሁሉም ይሄዳል፣ ሁሉም ይቀራል። ሃሌሉያ! ያውላችሁ ሁሉም እንደ ንፋስ፣ ንፋስ ታውቃላችሁ አይደል? ንፋሱ እንደመጣ ይነፍስና ያልፋል። ንፋሱ ይመጣል፣ ነፍሶ ያልፋል። ታውቃላችሁ፣ ዛሬ የያዘነው ነገር ሁሉ እንዲሁ ይጠፋል። ዛሬ የያዘነው ነገር ሁሉ ኢየሱስ ጌታ ነው፣ እንዲሁ ብን ብሎ ይጠፋል። ታውቃላችሁ፣ እኛ የማይጠፋው ነገር ብለን ነው የያዘነው። የማይጠፋው ደግሞ ጌታ ኢየሱስ ክርስቶስ ነው። የማይጠፋው የዘላለም ሕይወት ያገኘ ሰው ነው። በቃ እግዚአብሔርን አምኖ፣ ጌታ ኢየሱስ ክርስቶስን አምኖ እንደ ግል አዳኝ አድርጎ የተቀበለ ሰው የሚያምን የዘላለም ሕይወት አለው ይላል እግዚአብሔር ቃል ሲናገር። ለሚያምነው የዘላለም ሕይወት አለው። ለማያምን ደግሞ ተፈርዶበታል። አሁንም ተፈርዶበታል። ስለዚህ እህቶቼ፣ ወንድሞቼ ስሙኝ፣ የሚጠፋው ነገር ላይ ትኩረት አናደርግ። የሚጠፋው ነገር ላይ በቃ አይናችን እኮ እስክንገልጥ ድረስ እኮ ነው የምትጠፋው። እቺ ዓለም ትጠፋለች፣ ያለው ነገር ይጠፋል፣ ይጠፋል። ስለዚህ በማይጠፋው ላይ አይኖቻችን እንጠል፣ በእርሱ እንሆን፣ በቃሉ እንመላለስ፣ በቅድስና እንኑር፣ በእግዚአብሔር ፊት በቅድስና እንመላለስ። ዓለሙን አንምሰል። በቃ ዛሬ የመጣው ነገር አንምሰል፣ ፋሽኑን አንምሰል፣ አንምሰል። ማንን እንምሰል? እግዚአብሔርን ምሰሉ አለ ጳውሎስ። እኔ ክርስቶስን እንደሚመስል እኔን ምሰሉ አለ ጳውሎስ። ስለዚህ እህቶች፣ ስለዚህ ወንድሞች፣ ዛሬ ፋሽን መጥቶ ሊያታልለን ይችላል። ዛሬ ገንዘብ መጥቶ ሊያታልለን ይችላል። ዛሬ ሀብት መጥቶ ሊያታልለን ይችላል። ከእግዚአብሔር ሊያስርቀን ይችላል። እህቶች ስሙት። እግዚአብሔር ቃል ስናገር ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ይላል። ቃሉ ጸንቶ ይኖራል። ሰማይ ሲያልፍ የማያልፍ፣ ምድሩ ሲያልፍ የማያልፍ፣ ሲገለባበጡ የማይገለባበጥ የእግዚአብሔር ቃል ነው። ሃሌሉያ! ኢየሱስ ጌታ ነው። ስሙ፣ በእግዚአብሔር ቃል ቁሙ። በእግዚአብሔር ቃል ጸንታችሁ ቁሙ። ፋሽኑ ላይ አይደለም። ትኩረታችን በእግዚአብሔር ቃል ይሁን። በቃ ሃሌሉያ። ምን ብዬ ልናገራችሁ? ኢየሱስ ጌታ ነው። ስለዚህ የበደላችሁት፣ ጌታን ያሳዘናችሁት፣ ከእግዚአብሔር ቃል ፈቀቅ ያላችሁት፣ ከእግዚአብሔር ፊት የራቃችሁት፣ ወደ እርሱ ቅረቡ፣ ወደ እርሱ ጠጋ በሉ፣ ወደ እግዚአብሔር ቅረቡ፣ ቅረቡ፣ ወደ እርሱ ቅረቡ። አያዋጣችሁም። መወጣጠር አያዋጣችሁም። እኔ ይታይ በቃ ከኔ ሌላ ማንም የለም ማለት ይቅርባችሁ፣ ይቅርባችሁ፣ ይቅርባችሁ። የዓለም ነገር ይቅርባችሁ። የዓለም ፍላጎት ይቅርባችሁ። የዓለም ምኞት ይቅርባችሁ። የዓለም በቃ ምሻታችሁ ይቅርባችሁ። ሜራዳጋባ ኢየሱስ ጌታ ነው። ይቅርባችሁ። ይህን ቃል አንብቡት። በእውነት ይህን ቃል አንብቡት። አልታዘዝንም፣ ለአባቶቻችን አልታዘዝንም፣ ለነገስታት አንታዘዝም፣ ለነቢያት ነቢያት እየተናገሩትን የእግዚአብሔርን ቃል አንቀበልም። እና ማንን እንቀበላለን? ማንን እንቀበል? የእግዚአብሔርን ቃል የማይቀበል ትውልድ፣ ለእግዚአብሔር የማይታዘዝ ትውልድ፣ ለእግዚአብሔር እሺ የማይል ሕዝብ ማንን ይቀበል? ማንን ይቀበል? ተንኮል በዝቷል በዘመናችን ላይ ተንኮል በዝቷል። ስለዚህ ቁጥር 5 ላይ ኃጢአትን ሰርተናል፣ በድለንማል፣ ክፋትንም አድርገናል፣ አመፅንማል፣ ከትእዛዝህና ከፍርድ ፈቀቅ ብለናል ይላል። ከትእዛዝና ከፍርድ ፈቀቅ ብለናል። በስምህም ለነገስታቶቻችን፣ ለአለቆቻችን፣ ለአባቶቻችንም ለአገሩም ሕዝብ ሁሉ የተናገሩትን ባሪያዎችህን ነቢያትን አልሰማንም። ነቢያትን አልሰማችሁ። ዛሬ በእኛ ዘመን የእግዚአብሔር ወንጌል ደግሞ የእግዚአብሔርን ቃል የሚያስተምሩ መላገጫ ሆኑ። የእግዚአብሔርም ወንጌል ለሰው ልጅ መጫወቻ ሆነ። የእግዚአብሔርም ቃል ይሄ እኮ የእግዚአብሔር ቃል ማለት የእግዚአብሔር እስትንፋስ ነው። የእግዚአብሔር እስትንፋስ ነው። ይሄ የእግዚአብሔር ቃል ማለት የእግዚአብሔርን ባህሪ እኮ ነው። የእግዚአብሔርን እስትንፋስ ይገለጣል። እሱ እኮ ነው። እሱ ነው። ሃሌሉያ! ህይወት ሰጪ እሱ ነው። ከቃሉ ፈቀቅ ስትሉ ዓለማዊ ነገር ይመኛል። በቃ ኢየሱስ ጌታ ነው። ምንም ሊበል። ሃሌሉያ! ስሙ ይባረክ። ቁጥር 7ቱን አነባለሁ። እንደዚህ ይላል፣ ጌታ ሆይ ጽድቅ ላንተ ነው፣ እንደ ዛሬም ለእኛ ለይሁዳ ሰዎችና በኢየሩሳሌም ለሚቀመጡ ለእስራኤልም ሁሉ በቅርብና በሩቅ ላሉት አንተን በበደሉበት በበደላቸው ምክንያት በበተንህበት አገር ሁሉ የፊት እረፍት እፍርት ነው ይላል። እፍርት ነው። እግዚአብሔር እኮ እኛ ኃጢአት ስንሰራ ደግሞ ለሱ ካልታዘን ይበትነናል፣ ይበትነናል። ሳንበተን ወደ እግዚአብሔር ብንቀርብ አይሻለንም? ሳንበተን እግዚአብሔር ደግሞ ሳይቆጣን ወደ እግዚአብሔር መቅረብ አይሻለንም? ይሻለናል። እግዚአብሔር በምን እንደሚቆጣን አናውቅም። በልጆቻችን ይሁን በቤታችን ይሁን በምን እንደሆነ እግዚአብሔር ይቆጣናል። እግዚአብሔር ከቆጣማ አይቁጣችሁ እንጂ እግዚአብሔር ከቆጣ በጣም ትወድቁታላችሁ፣ ትጠፋላችሁ። ስለዚህ ወደ እግዚአብሔር ቅረቡ፣ ወደ እግዚአብሔር ቅረቡ። ኢየሱስ ጌታ ነው። ወደ እግዚአብሔር ቅረቡ። ዳዊት ሲናገር እኔ ወደ እግዚአብሔር መቅረብ ይሻለኛል አለ። ዛሬም እናንተ ወደ እግዚአብሔር ቅረቡ። ኃጢአት ትታችሁ፣ ሁሌ እግዚአብሔርን ማሳዘን ትታችሁ፣ ሁሌ እግዚአብሔርን መበደል ትታችሁ፣ ሁሌ እግዚአብሔርን በቃ ኢየሱስ ጌታ ነው። በቃ እሱ በቃ እሱን ብቻ በደላችሁ ከምትኖሩ ወደ እግዚአብሔር ቅረቡ። ከኃጢአት ራቁ፣ ከክፋት ራቁ፣ ከተንኮል ራቁ። ኢየሱስ ያድናል። ሃሌሉያ ሃሌሉያ፣ ስሙ ይባረክ። እስቲ ታች ወርደን ቁጥር 22 ላይ እናነባለን።
ቁጥር 22 ላይ እንደዚህ ይላል። አስተማረኝም ተናገረኝም እንዲህ አለ፣ ዳንኤል ሆይ ጥበቤንና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። ጥበቤንና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። የመጣው ማን ነው? ከእግዚአብሔር ተልኮ መልአኩ ገብርኤል ማለት ነው። እግዚአብሔር ወደ ዳንኤል ላከ። ስለምን? እሱ ስለ ኃጢአት እየለመነ እግዚአብሔርን በቃ እግዚአብሔር ፊት ወድቆ እየማጸነ ሳለ ወደ ማንም መጣ? መልአኩ ወደ እርሱ መጣና እንዲህ አለ፣ አስተማረኝም ተናገረኝም እንዲህ አለ፣ ዳንኤል ሆይ ጥበቤንና መስተዋልን ይሰጥ ዘንድ አሁን መጥቼሃለሁ ይላል። መጥቻለሁ። አንተ እጅግ የተወደደህ ነህና በልመናህ መጀመሪያ ላይ ትእዛዝ ወጥቶሃል። በመጀመሪያ ምኑ ላይ? በልመናህ ላይ ትእዛዝ ወጥቷል። ሃሌሉያ! ዛሬ ማን ነው እግዚአብሔርን እየለመንክ? በምን ላይ ነው እግዚአብሔርን እየለመንክ ያለው? እግዚአብሔር ትእዛዙን ያውጣልህ። እግዚአብሔር ትእዛዙን ያውጣልሽ። ኢየሱስ ጌታ ነው። ስለ አንተ እግዚአብሔር መልአኩን ይዘዝ። ስለ አንቺ እግዚአብሔር መልአኩን ይዘዝሽ። ሃሌሉያ! ኢየሱስ ጌታ ነው። ምን አለ? ትእዛዝ ወጥቷል፣ እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል አለ። እሱ መጀመሪያ እየጸለየ ያለው ርዕሱ ምንድን ነው? ምን እንደሆነ ነገሩን መርምር፣ ራእዩንም ደግሞ አስተውል አለ። ዳንኤል እየለመነ ሳለ ራእይ አይቶ ነበረ። ራእይ አይቶ ነበረ። በመጀመሪያው ርዕስ የሆነው ጸሎት ላይ እግዚአብሔር መልአኩን ላከ። ስለምን ጥያቄው እንድመለስ እግዚአብሔር መልአኩን ላከ። ነገር ግን መልአኩ ዳንኤልን ምን አለ ካላችሁ፣ ኢየሱስ ጌታ ነው። እነግርህ ዘንድ መጥቻለሁ። አሁን ነገሩን መርምር፣ ነገሩን መርምር፣ ራእዩንም ደግሞ አስተውል አለ። አስተውሉ። በምን ላይ እየጸለያችሁ እንደሆነ አስተውሉ። ርዕሳችሁ ምን እንደሆነ አስተውሉ። አትረሱ። እግዚአብሔር በረሳችሁት ነገር ላይ ኢየሱስ ጌታ ነው ይመጣል። እናንተ በቃ ረስታችሁ በተዋችሁት ነገር ላይ እግዚአብሔር ይመጣል። እግዚአብሔር ይመጣል።